አንዳችን ከሌላችን ጋር ለመደጋገፍ፣ እርስ በርስ ለመተጋገዝ እድል ፈጥሯል ማለት ነው። አንዱ ጋር ያለው አቅም ሌላው ጋር ላይኖር ይችላል። ሌላኛው ጋር ያለው ተፈጥሮ ሌላኛው ጋር ላይኖር ይችላል። እነዚህን አዋሂደን በፖለቲካ ውስጥም ጭምር አስተሳስረን መሄድ መቻላችን ለክልሉ ብቻ ሳይሆን ለሀገራዊ እድገት ውስጥም ትልቅ ሚና ተጫውተዋል የደቡብ ክልል ብዬ ነው የምወስደው። በፖለቲካ ተሳትፎም፣ በኢኮኖሚ እድገቱም፣ በዲሞክራሲ ስርዓት ግንባታ ሂደት ውስጥም የደቡብ ህዝቦች የተጫወቱት ቀላል ያልሆነ ሚና አለ ማለት ነው። ይሄ በህብረት በመቆማችን ያገኘነው ትሩፋት ነው። እነዚህ ትሩፋቶችን ማስጠበቅ ያስፈልጋል፣ መንከባከብ ያስፈልጋል። በእነዚህ ሂደቶች ውስጥ የመጡ ደግሞ ጉድለቶች አሉ። ግልጸኝነት የጎደላቸው አካሄዶች ነበሩ። እነዚህን ማስተካከል ይጠይቃል። ጥናቱ አሁን ጥሩ አድርጎ ይዞ የመጣው ነገር ቢኖርና በእርግጥ ከዚህ በፊትም ይነሳል፣ በሀሳብ ደረጃ ይነሳል። በዚህ መንገድ ተደራጅቶና ከምክር ሀሳብ ጋር የመጣው ጥናት ወስደን የተሟላ ስራ መስራት ከቻል እርግጠኛ ነኝ የደቡብ ኢትዮጵያ ህዝቦች በዚህ አንድነት የሚኮሩበት እንጂ የሚያፍሩበት ሳይሆን የበለጠ ወደ ላቀ ደረጃ ሊሸጋገሩ የሚችሉበትና ለኢትዮጵያ ሀገራችንም በትልቅ ተምሳሌትነት ሊፈጣ ወደ ላቀ ደረጃ ሊያደርስ የሚችል እድል ያለው መሆኑን ያሳያል። በዛ መንገድ ነው ላይ የሚችለው ምንድነው?
ሌላ ችግሮችን መነሻ አድርጎ የሚደረግ ጥናት አንድም ችግር አለ ብሎ ጥናቱን የሚያስጠናውን አካል ፍላጎት ሊያሳካ የሚችልበት እድል ቀደም ሲል ካነሳሁት ጋር ተያያዥነት ያለው ጉዳይ ነው። በሌላ መልኩ ደግሞ አሁን በዚህ ሰዓት ላይ ማህበረሰቡ በምክንያት ላይ ተመስርቶ እንግዲህ መላው የደቡብ ብሔር ብሔረሰቦችና ሕዝቦች ማህበረሰብን ሊወክል የሚችል የናሙና አመራረጥ ዘዴን ተጠቅሞ ነው ይህ ጥናት የተሰራውና አሁን ህብረተሰቡ በእርግጥ ምክንያትን መነሻ አድርጎ እነዛ የቀረቡለትን ጥያቄዎች ሊመልስ የሚችልበት እድል አለ ወይ? እንደምናየው ነው። እንኳንስ የእውቀት ደረጃው ዝቅተኛ የሆነው ቀርቶ ተማሪ የምንለው አካል ዛሬ በስሜት የተወጠረበትና ነገንና ትናንትን ታሳቢ አድርጎ ሳይሆን ዛሬም ብቻ ታሳቢ አድርጎ የሚወራወሩ ጠጠሮች በበዙበት ሁኔታ ላይ በትክክል ደቡብን እንደ ደቡብ ክልል ትናንትንና ነገን ታሳቢ ያደረገ መረጃ ሊገኝ የሚችልበት እድል እንዴት እርግጠኛ መሆን ይቻላል?
አሁን አጠቃላይ ያለው ዋልታ ረገጥ የሆኑ አስተሳሰቦችና በብዙዎቹ ዘንድ ስሜቶች የሚገፉበት ከመሆኑ ጋር ተያይዞ እነዚህ ሰከን ባላለበት ሁኔታ እነዚህን ጉዳዮች አይቶ ዳር ማድረስ ይቻላል ወይ የሚለው አንዱ በጥናቱም ተለይቶ የመጣ ነው። በአንዳንድ ቦታዎች ላይም ሲደረጉ የነበሩ ተሳትፎም በጣም ከፍተኛ የሆነ የስሜታዊነት የነበረበት፣ ግፊት የነበረበት አሁን ላይ ያለው ተጨባጭ ሁኔታ ነው። ግን መፍትሄውና መፍትሄው መሆን መቻል ያለበት ውይይት ነው። ምክንያታዊ ውይይት ነው። ውይይት ጊዜ ወስዶ መወያየት ማለት ነው። ሰከን ብሎ መወያየት በጣም በጣም ነገና ከነገ ወዲያ በምንጥላቸው የአገር ግንባታ፣ የትውልድ ግንባታ ትልቅ መሰረት የሚጥሉ ናቸው። ዛሬ ላይ ባለ ስሜትና ፍላጎት ላይ ብቻ ተመስርተን ብንወያይ እና ውሳኔ ላይ ብንደርስ በነገና በከነገ ወዲያ በሚገጥሙ ጉዳዮች ላይ የራሱ የሆነ አሉታዊ አዎንታዊ ሚና አለው ማለት ነው። ስለዚህ እኛም እየመረጥን ያለነው መወያየት ነው። እንወያይ ነው፣ እንከራከር ነው። ስንከራከር ግን ዝም ብለን ሀሳባዊ አይሁን ነው፣ መረጃ ላይ የተደገፈ ይሁን ነው። የ fact ላይ base ያደረገ ውይይት ክርክር እናርግ ነው። ይህ ጥናት የሚጠቅመው ይህንን ነው። የዚህ አይነት ትልልቅ ውይይቶች ላይ ሀሳብ የሚያመነጩት፣ ሀሳብ የሚመሰርቱት ምሁራን ናቸው፣ የፖለቲካ ሊቃን ናቸው። እነዚህ አካላት በእነዚህ አይነት መረጃ ላይ ተመስርተህ ውይይት ካረክ ብቻ ነው ልትግባባ የምትችለው። አለበለዛ የአእምሮ ውስጥ ያለ ሀሳብ ይሆንና አንዱን ሌላውን ለመርታት በምታደርገው ተገቢነት ቅጣጣ ሙግት አለመግባባትም ሊፈጥር ይችላል ማለት ነው። ስለዚህ መረጃ ላይ የተመሰረተ ውይይት ይደረግ፣ ክርክር ይደረግ። ነገር ግን ዋናው ባለቤቱ ደግሞ ህዝቡ ነው። እኛ ሀሳብ ልናመነጭ እንችላለን፣ መረጃ ልናቀርብ እንችላለን። ትልቁ የውሳኔው ባለቤት መሆን መቻል አለበት ትልቁ ህዝብ ነው ማለት ነው። ስለዚህ እስካሁን በመጣንበት የውይይት መድረኮች እውነት ለመናገር እየተግባባን ነው። አንዳንዱ ከነበረበት አቋምና ሀሳብ ራሱን እንዲያይ እድልም የፈጠረበት ነው ማለት ነው። ስለዚህ እነዚህ ውይይቶች በሰፉና እያደጉ በሄደ ቁጥር ማያግባባን ነገር አለ ብለን አንወስድም።
ከዚሁ ከናሙና አወሳሰር ጋር ተያይዞ የተነሱ ጉዳዮች አሁን ለዚህ ለጥናቱ ግብዓት የሆኑ አንድ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የቀድሞ አመራሮች ወይም ክልሉ ሲደራጅ ቃለ ጉባኤዎች እና የሚዲያ ዘገባ አርካይቮች እነዚህ ሁሉ በናሙናነት ተወስዷል። እና አሁን ባለው ተጨባጭ ሁኔታ በብዙ መልኩ ስናይ የሃይማኖት አባቶችም በየፖለቲካ በእርግጥ ሁሉንም እያልኩ አይደለም፣ በየትኛውም ሃይማኖት ውስጥ የሚገኙ ጨዋ ለክራቸው ለክብራቸው ሲሉ የሚሰሩ የመኖራቸውን ያህል ወይም እንደየእምነታቸው doctrine የሚመሩ አካላት በየትኛውም እምነት ውስጥ ያሉ ሽማግሌዎች መኖራቸው እንደተጠበቀ ሆኖ፣ ነገር ግን በተለያየ መልኩ ደግሞ አሁን በጦዘው ፖለቲካ ውስጥ አሰላለፋቸውን በእነርሱ መሻትና በእነርሱ ብሔር ልክ ሰፍተው የሚንቀሳቀሱ አካላት ባሉበት ሁኔታ፣ የሀገር ሽማግሌዎችም በተመሳሳይ ልክ እንደ ቀድሞው ገና ሲናገሩ የሚደመጡበት፣ ከምንም በላይ ለሕሊናቸው፣ ለክብራቸው፣ ለአካባቢያቸው ታማኝ የሆኑበት አይነት አሰላለፍ ቀርቶ እነሱም እንደዚሁ በተመሳሳይ የፖለቲከኞች ሰለባ በሚሆኑበት አግባብ፣ የቀድሞ አመራሮችም ቢሆኑ ደኢህዴን እንደሰራላቸው ውለታ ሊያስቡ የሚችሉ ወይም ደግሞ ቀጥሎ የሚሰራላቸውን ውለታ ታሳቢ አድርገው የሚንቀሳቀሱበትና ሁሉ ነገር ከጥቅም ጋር በሚታይበት መንገድ፣ የሚዲያ ዘገባዎችም ቢሆኑ እኮ በኢህአዴግም ግምገማ ሚዲያዎቻችን ቀደም ብሎ የነበሩት የሚዲያ ዘገባ ውጤቶች በሙሉ አፋሽ አገንባሽ ሆነው ለስርዓቱ ሲያቀነቅኑ የነበረበት ሁኔታ ያለ መሆኑ በታመነበት ልክ፣ እንደዚሁም ቃለ ጉባኤዎቹ ጭምር ምን ሊሆኑ እንደሚችሉ በዚህ ልክ መረዳት በሚያስችልበት፣ ከዚያ ደግሞ አስጠኙ እናንተ ሆናችሁ ሼልፉን በሚመቻችሁ መልክ አመቻችታችሁ ልጠብቋቸው ብትችሉ እነዚህን ሰዎች እንዴት ሆኖ ነው እነዚህ ናሙናዎች ታማኒነታቸው?
ጥናቱ በሁለት መንገድ ነው የሄደው። አንደኛ qualitative የሆነ መጠይቆችን ግለሰቦችን፣ ቡድኖችን በቀጥታ በመጠየቅ የመጀመሪያ ደረጃ መረጃ በመውሰድ፣ ሁለተኛ ደግሞ የሁለተኛ ደረጃ መረጃዎችን በመውሰድ ከዚህ ጋር ተያያዥነት ያለው ማለት ነው መረጃዎችን በመውሰድ ነው የታየው ማለት ነው። ስለዚህ እነዚህ ቅድም የጠቀስካቸው አጠቃላይ አሁን ላይም ይሁን ትላንትም የነበሩ እሳቤዎች የተለያዩ አድሎ የሚመስል የሀሳብ ነፃነት ያልተስተናገደ የሚመስል ሁኔታ ባለበት እንደዚህ አይነት ጥናቶችንም ደግሞ እናንተ አመቻችታችሁ ያያችሁበት ሁኔታ ላይ እንዴት እንመናችሁ የሚለው ጥሩ ሊሆን የሚችለው ምንድን ነው? አንደኛ ለተሟላ መረጃ እነዚህ ናሙና የተወሰዱ interview የተደረጉ መረጃዎችን በተሟላ መንገድ ተደራጅቶ እንዲያዝ አድርገናል። ሁለተኛ እነዚህ ተመራማሪዎች ከምንም በላይ ለሙያ ክብራቸውና ሞራላቸው የሚጨነቁ ናቸው። ትልልቅ ዓለም አቀፍ የጥናትና የምርምር ስራዎችን የመሩ የሰሩ በዚህም ደረጃ አንቱ የተባሉ ናቸው። ዝም ብሎ ለፖለቲካ ፍጆታና ፍላጎት እንደዚህ በአንድ ጊዜ አእምሯቸው የሚጠመዘዝና አንድን ፓርቲ ፍላጎት ለማሟላት ብሎ ይሰራሉ ብሎ አይታሰብም። በዚህ መንገድም ስብናቸውም አይገልጽም። ስለዚህ እነዚህ የሚወሰዱ መረጃዎች ደግሞ ሁሉም ያለቁለትና የአንድ ወገንን ፍላጎት ብቻ ያረጋግጣሉ ምሉ አይደሉም።
የተለያዩ ሂደቶችን አልፎ ያሉ ጉዳዮች ናቸው። መጠይቁ ላይ የሚሳተፉ ሰዎችም እና የሰጡት ሀሳብ አንድና ያው ያለ አይደለም። አብዛኛው የሚፈልገው ለምሳሌ ከጥናቱ መረጃ መውሰድ ብንችል በክልላዊ አንድነቱ ላይ የበለጠ ተጠቅም ያለው የሚለው ከተጠኚዎቹ 43.6% መሆነው ሰው ተጠቅም ያለው ባይ ነው። 50 46 46 46.3ቱ ተጠቅም ያለው የሚል ነው። 53.4ቱ ፍትሃዊ አልነበረም የሚል ነው። So ከዚህ ጋር ተያይዞ ከፍትሃዊነት ጋር ተያይዞ የሚያነሳ አለ ማለት ነው። በሌላ መንገድም ደግሞ እራሱ ተጠኚው መፍትሄ ሀሳብ እንዲያቀርብ ምንድነው ምን አይነት መፍትሄ ነው መሆን የሚችለው ተብሎ ጭምር ነው ተጠኚዎቹም ጭምር መፍትሄ እንዲያቀርቡ ምን ቢሆን ይሻላል ተብሎም የተጠየቁ የተደራጀ ነው ማለት ነው። 80% የሆኑ ተጠኚዎች የክልል አደረጃጀት ሆኖ መውጣት ለምናነሳቸው ችግሮች መፍትሄ ያመጣል ብለን አናምንም ብሎ ነው ያቀረበው ያሉት ማለት ነው። ስለዚህ ተጠኚዎቹም ጭምር የተሳተፉበት ከመሆኑ ጋር ተያይዞ ይሄ አንድ ፓርቲ ሼልፍ አመቻችቶ ሁሉን ነገር አሰናድቶ የጨረሰው ተብሎ የጥናቱ ተአማንነት ላይ ለማሳነስ የሚደረጉ ሀሳቦችና አቀራረቦች አንዱ ጥሩ ሊሆን የሚችለው የጥናት ሰነዱን በተሟላ መንገድ ዝርዝር ሁኔታውን ወስዶ መተቸት ጠቃሚ ነው ሊሆን የሚችለው ሰነዱን የተሟላ ሰነዱን አግኝቶ ማለት ነው። ከዛ ያለፈ ግን ሀሳብ ነው ሊሆን የሚችለው፣ ጥርጣሬ ነው ሊሆን የሚችለው ማለት ነው። ጥርጣሬውን ልንቀርፍ የሚችለው የጥናቱን ውይይት በማድረግ ነው። እነዚህ perception correct ሊሆኑ የሚችሉት መንገድ ጥናቱ ላይ በበቂ መንገድ መሳተፍ ሲቻል ነው ማለት ነው።
እዚሁ ላይ ግን እኮ ጥናቱን ሳይ ለምሳሌ አሁን ባሉኝ ተጠቅሜያለሁ አልተጠቀምኩም የሚሉ መሰረታዊ የሆኑ ወይም ደግሞ ለዚህ አይነት ጥያቄ መነሻ ሊሆኑ የሚችሉ ጉዳዮችን የተመለከቱት ጥያቄዎች ሲሰናዱ በምንድን ነው በሚባለው objective የሆኑ እንትኖች አሉት፣ ማለት እስማማለሁ አልስማማም በሚል መልክ ምን ቢሆን ይሻላል ለሚሉ የህብረተሰቡን ምክር ለሚጠይቁ መሰረታዊ ጉዳዮች ክፍት ያደረገ አይደለም የጥያቄ አቀራረቡ። Already እዛ ጋር ተጽፏል። ከዛ እስማማለሁ አልስማማም፣ ይሻላል አይሻልም፣ ነው አይደለም በሚሉ የቀረቡ አሉ። ስለተመለከትኳቸው ነው። በእንደዚህ አይነት መልክ የቀረቡት ጥያቄዎች ደግሞ መሰረታዊ የሆነ የደቡብ ብሔር ብሔረሰቦችና ህዝቦች ክልላዊ መንግስት ውስጥ የሚገኙ ማህበረሰቦች የሚያነሷቸው ጥያቄዎችን የተመለከቱ ናቸውና ዝም ብሎ ክፍት ተትቶ በእንደሱ መልክ ቢገለጽ አይሻልም ወይ? ወሳኝ የሆኑ ጉዳዮች ላይ እንደዚህ አይነት ስለተነሳ ነው።
አሉ አሉ። እነሱም ክፍት ተደርጎ ተጠኚውም ጭምር መጻፍ የሚሉት ችልም እንዲጽፉ፣ መጻፍ የማይችሉት የህብረተሰብ ክፍሎች የተሳተፉበትም ሁኔታ ደግሞ ባለበት ላይ አሁን ያልካቸው ተጨማሪ ሆኖ የቀረቡበት አለ። እነዚህ አሉ፣ ሙሉ ናቸው። ጥናቱ ላይ የመጠይቁ አዘገጃጀት ላይ በተሟላ መንገድ የተዘጋጀ ነው። ከፍትሃዊነት ጋር ተያይዞ የሀገር ችግር ነው፣ የአንድ ክልል ብቻ ችግር አለ። እኔ የፌዴሬሽን ምክር ቤት አባል ነኝ። የፌዴሬሽን ምክር ቤት ላይ አንድ በተደረገ ጥናት የመንገድ ስርጭት፣ የመብራት ስርጭት፣ የተቋማት የፌዴራል መንግስት ተቋማት ስርጭት፣ እነዚህ የቴሌኮም ስርጭት ፍትሃዊ አይደለም፣ ፍትሃዊ አይደለም ተብሎ መጥቷል። ግልጽ የሆነ መስፈርት የለውም። አሰራር በደንብ አንዳንዶቹ ያስቀምጡታሉ፣ አንዳንዶቹ ያላስቀምጡ አሉ ተብሏል። ወስደናል፣ አይተናል። ይሄ በሀገር ግንባታ ሂደት ውስጥ የሞላ የተስተካከለ ሊሄድ የሚችለው ማለት ነው። ስለዚህ ከፍትሃዊነት አንጻር እዛ አንድ ወረዳም ብትሄድ ወረዳ ውስጥ ፍትሃዊ አይደለም ይላል። ዞን ብትሄድ ይሄ ወረዳና ይሄ ወረዳ ፍትሃዊ አይደለም ይላል። አንደኛ ልማቱ ያለው ጉድለት ሰፊ ጉድለት ከመሆኑ ገና በጣም ከድህነት ወለል ላይ የወጣን ያለን ሀገር ከመሆናችን ጋር ተያይዞ ፍላጎቱ ከፍተኛ መሆን አይቀርም። ሁሉንም አንድ ጊዜ ከማሟላት አንጻር የሚያጋጥም ችግር ይኖራል፣ ከልማቱ ክፍተት ጋር ተያይዞ ማለት ነው። በሌላ መንገድም ደግሞ ልማቱን የሚመራው አካል ግልጽ አሰራርና ቅድመ ሁኔታዎችን ዘርግቶ የሚሰራቸው ስራዎችን ደግሞ ግልጸኝነት ፈጥሮ ከመሄድ ጋር ያለ ችግር ጋር አለ ማለት ነው። ስለዚህ እነዚህ ቀጥለን በምንሰራቸው እስከዛሬም የመጣንባቸው አሉ። ሁሉም የተሰሩ ስራዎች ደግሞ ኢፍትሐዊ ናቸው ልትል አትችልም። በርካታ የመጡ ለውጦች እና እድገቶች አሉ። በዚህ ሂደት ውስጥ የተጓደሉ ናቸው ማለት ነው። እነዚህ በዚህ እየሞላህ የምትሄደው ነው። በሀገር ግንባታ ሂደት ውስጥ ይሄ ያለ ሊኖር የሚችል ነው ማለት ነው። ከዛሬ 10 ዓመት በኋላ ብታጠና ወቅቱን ሊመጥን የሚችል ጥያቄዎች መኖራቸው አይቀርም።
ይኖራሉ። የኢትዮጵያ ሕዝብ እንደ ኢትዮጵያ ሕዝብ፣ የደቡብ ክልል ሕዝብም እንደ ደቡብ ክልል ሕዝብ በዚህ በምክር ቤቶች ላይ ያለን ግንዛቤ አሁን ጥያቄ ውስጥ የሚገባበት እድል የተፈጠረ የሚያስመስል ነገር አለ። ለምሳሌ ከሚነሱት ጉዳዮች መካከል አሁን እኛ እንደ ኢትዮጵያ ሕዝብ የየራሳችንን አደረጃጀት ወክለው በሕዝብ ተወካዮች ምክር ቤት የተሰየሙ አካላት አሉ። ይሄ የሕዝብ ተወካዮች ምክር ቤት የሚያወጣቸው አዋጆች፣ ደንቦችን ሁሉም ስላስደሰቱን አይደለም የወከልናቸው አካላት የምንቀበለው። የእኛን ውክልና እያንዳንዱን መምረጥ የሚችል የኢትዮጵያ ሕዝብ ውክልና ወስደው ስለሆነ የሄዱት ባያስደስቱንም በአሰራሩ መሰረት ሁሉንም ማዳረስ ስለማይቻል ተቀባይነት እንሰጣቸዋለን። በዚህ ደረጃ ነው። በደቡብ ክልል ምክር ቤትም በተመሳሳይ፣ በዞን ምክር ቤትም በተመሳሳይ። ስለዚህ አሁን የደቡብ ክልል በሚገኙ ዞኖች የወሰኗቸውን ውሳኔዎች ደኢህዴን ቆይ እኔ ነኝ የማጠናው ብሎ ካለ ከዚህ በኋላ እንግዲህ እኛ የሕዝብ ተወካዮች ምክር ቤትም የሆነ አዋጅ ሲያውጅ ያልተመቸን ነገር ካለ ይጠናልን ልንል ነው ወይስ ደግሞ የሆነ ጥያቄ ስናነሳና በሕዝብ ተወካዮች ምክር ቤት መወሰን ያለበትን አካል ኢህአዴግ ካላስደሰተው ቆይ አጥንቼ ነው ሊል ነው? ስለዚህ ምክር ቤቶች ላይ ያለን እምነት እንግዲህ በየደረጃው የሚገኙ ምክር ቤቶች ናቸው ለሀገር ግንባታ ወሳኝ የሚባሉት። Even በህገ መንግስቱ የስልጣን ሁሉ የበላይ አካል መሆኑን ነው ይሄ ምክር ቤት የሚጠቅሰውና አሁን መፋለስ የሚፈጠርበት እድል አይሰፋም ወይ? አንዱ ችግር ለአንዱ ችግር የምንወስዳቸው የመፍትሄ አቅጣጫዎች ሌላ ደግሞ እንደዚህ አይነት ህገ መንግስታዊ ጥያቄዎች የሚያስነሱበት እድል እየሰፋ የህዝብን እምነት እና የመንግስትና የህዝብ ግንኙነትን የሚሸረሸርበትን እድልስ ሊፈጥር የሚችልበትን እንትን አይታችሁታል ወይ?
በጣም ጥሩ። ወደ ኋላ ሊመልስህ ነው ማለት ነው። ይሄ ጥናት የተጀመረው ምክር ቤቶቹ በዞን ካስወሰኑ በኋላ አይደለም። ጥናት ይደረግ የሚለው መጀመሪያም በድርጅቱ ጉባኤ የተቀመጠ ነው። ያንን መንግስት ይዞ የሚያስፈጽም በመንግስት እቅድ ውስጥ እንዲገቡ የማድረግ ስራ
ጥናት የተጀመረው
የጥናቱ ሀሳብ የተቀመጠው። አዎ።
ከዛ ግን እናንተ አጥኑትም አያጥኑትም አያገባችሁም ብሎ ምክር ቤቶቹ ወሰኑ።
እኛ ጥናት ጀምረናል። ገባኝ።
የምክር ቤት ውሳኔ ለምንድን ነው ተቀባይነት አውቶማቲክ የሌለው?
የምክር ቤቶቹን ውሳኔ አውቶማቲክ ማድረግ የሚቻለው የክልሉ ምክር ቤት በቋሚነት አይደለም። ምክር ቤቱ እንደ ፓርላማ፣ እንደ ፌዴራል ፓርላማ አይደለም። በየ6 ወሩ ነው የሚያደርገው። ከዚህ ጋር ተያይዞ
በ6 ወር ሳይሆን በአመት እስከ 4
በየ6 ወሩ ያደርጋል።
ምክር ቤት የክልሉ ምክር ቤት በአመት ስንቴ መሰብሰብ አለበት?
የክልሉ ምክር ቤት
በክልሉ ህገ መንግስት መሰረት
በክልሉ በአመት ሁለቴ አስቸኳይ ስብሰባ ካለ መጥራት ይችላል፣ በህገ መንግስቱ መሰረት ማለት ነው። ነገር ግን አንድ ዝም ብሎ ህገ መንግስት ላይ ያለውን ነገር በቃ በመናፈቅ ወይም በማፍቀር ብቻ የሚነሱ አተያዮች ሙሉ በሆኑ ጥሩ ነው። ህገ መንግስቱ የአደረጃጀት ጥያቄ ብቻ አይደለም። ህገ መንግስቱ የዜጎች ነፃ እንቅስቃሴ፣ የህግ በላይነት መረጋገጥ፣ አሰራሮች፣ እነዚህ ሁሉ እንዲጠበቁ ነው የሚፈልገው ማለት ነው። ስለዚህ የጥናቱ ቀድሞ ተቀምጦ ታስቦ የነበረ ወደ ጥናቱ ስንጀምር ተጨማሪ ጥናቱን ፋይና እየጨረስን እያለም እኮ የወሰኑ አሉ። ጥናቱን እየጨረስን እያለም በምክር ቤታቸው የወሰኑ አሉ። እኛ እነዚህ ውሳኔዎቹን አሁንም ትክክል አይደለም እያልን አይደለም። ነገር ግን ደግሞ ከወትሮው በተለየ ሁኔታ እየቀረበ ነው። ደቡብ ክልል ውስጥ 11 ዞኖች ክልል እንሁን ብሎ ጥያቄ ሲያቀርቡ ሌሎችም አላቀርቡም ማለት አይደለም።